በኳስ ረተን በውሃ ተሸነፍን። የግብፃውያን ብሶት። ባሳለፍነው አርብ ካይሮ ላይ በተካሄደው ጨዋታ የግብፅ ብሔራዊ ቡድን ኢትዮጵያ አቻውን 2-0 ማሸነፉ ይታወሳል። ግብፃውያን ግን የኳሱ ድል ብዙም አላስፈነደቃቸውም። የውሃ ማጣት ስጋት፣ የግድቡ ተጠናቆ መመረቅ እንደውም ጸጸት እንደፈጠረባቸው የአልሞኒተር ጋዜጣ ዘገባ አስነብቧል። እውቁ የግብፅ ጋዜጠኛ አሊ አልቃማሽ በማህበራዊ ገጹ ላይ ባሰፈረው መልእክት ኢትዮጵያን በእግር ኳስ አሸንፈናል፣ በውሃ ሜዳ ረቱን ሲል ጽፏል። September 9 ለግብጾች በተለይ ጸጸት ቀን ሆናለች ሲል ዘገባው አስፍሯል። ታሪካዊ የውሃ ድርሻ ማብቃቱን የገለጸ ቀን ነበር። 14 ዓመታት የፈጀው ግድብና ውዝግቡ በቀይ ካርድ መጠናቀቁን ነው ግብጾች የተረዱት። ኢትዮጵያ ግድቡን ጨርሳና መርቃ ንግግሩን፣ ድርድሩን ሁሉንም ዘግታለች። ግብፅና ሱዳንን የሚነካው የጂኦፖለቲካ ጉዳይ ቀይ ካርድ ተሰጥቶበት ለኢትዮጵያ ማድላቱን ግብጾች ይናገራሉ። አዲስ አበባ በተደጋጋሚ የግድቡ ግንባታ ግብፅና ሱዳንን የማይጎዳ መሆኑን በተደጋጋሚ ብትናገርም በውሃ አሞላልም ሆነ በግድብ አስተዳደሩ በተናጠል መቀጠሏ ግን ለካይሮም ሆነ ለካርቱም ያልተዋጠ ጉዳይ ነው። አሁን ግን ነገሩን ከመዋጥ ውጭ ብዙም አማራጭ ለግብጾች አይታያቸውም። የኢትዮጵያ መንግስት ከዚህ መልስ ከግብፅና ሱዳን ጋር የመስማማት ጉዳይ ችሎታ እንጂ ግዴታ አለመሆኑን ምልክት እያሳየም ነው ሲሉ ግብጾች ይከሳሉ። ከሰሞኑ የኢትዮጵያ ውሃና ኢነርጂ ሚኒስቴር ሀብታሙ ኢተፋ የግድቡ መጠናቀቅና ምረቃ በተመለከተ ባደረጉት ንግግር ከዚህ በኋላ ምን የምንደራደርበት ነገር ቀረ ሲሉ ጥያቄ አንስተው ነበር። ኢትዮጵያ ግዙፉን ግድቧን በአዲስ የባህር ፖሊስ ጥበቃ ማጠሯና በአባይ ግድብ ሰማይ ላይ ከበረራ ቀጠና ውጭ ማድረጓ፣ እንደ ሩሲያው ፓንሲር S-1 የአየር መከላከያ በመትከል ግድቡን 24 ሰዓት መጠበቋ ከግብፅ የሚመጣ ትንኮሳን የሚዘጋ መሆኑን አልሞኒተር በዘገባው አንስቷል። የግብፅ ጦር በጋዛ፣ በሊቢያ፣ በሱዳን በሶስት አራት አቅጣጫ ተወጥሮ መገኘቱን በማንሳት ተጨማሪ ግጭትና የጦር ዘመቻ ከኢትዮጵያ ጋር መግባቱ አያዋጣም ብለዋል። ዘገባው ግብፅ አንድ ሶስት አማራጮች ብቻ እንደሚቀሯት ያነሳል። የግብፅ የግድቡ ተቃውሞ እርምጃ ሁልጊዜም እዚህ እዛ መሮጥ ነበር ያለው መጽሔቱ አሁን ዓለም አቀፍ ጫና ከማድረስ የዘለለ አማራጭ የላትም ብሏል። ግድቡ ቢመረቅም ቢጠናቀቅም ነገሩ በቀይ ካርድ ቢዘጋም ግብፅ አሜሪካን የተጽዕኖ አካል አድርጋ አሁንም መምጣት እንደምትችል ይገልጻል። ትራምፕ ካይሮን የሚተባበሩት ግን ግብፅ ጋዛዎችን ወስዳ ካስጠለለች ብቻ መሆኑ ይሄ አያዋጣም ብሏል። ከሰሞኑ ግብፅ ወደ ሶማሊያ ጦር እንደላከች በኢትዮጵያ ዙሪያ ያሉ ሀገራት ላይ በወታደራዊ፣ በኢኮኖሚና ዲፕሎማሲ ተጽዕኖ ማድረግ ሌላው የቀራት አማራጭ ነው። ከኤርትራ ጋር የጀመረችውን ትብብር መቀጠልም ሌላው የጫና አማራጭ ነው። የመጨረሻው ግን ካይሮ ዱላውን ትታ ካሮቱን ማንሳት ነው ይላል። ከኢትዮጵያ ጋር ትብብር መመስረት መስማማት ያዋጣታል ሲል አልሞኒተር ትንታኔ ሰጥቷል።